የመጀመሪያው ጥያቄ ምንድን ነው የሚለው? ኢየሱስ ክርስቶስ ኋለኛው አዳም እና አዲሱ ሰው የተባለው በምን ምክንያት ነው? ከምን የተነሳ ነው የሚል ጥያቄ ነው የደረሰን ማለት ነው። ስለዚህ ይህ ኢየሱስ ክርስቶስ ኋለኛው አዳምና አዲሱ ሰው የሚል ስያሜ በተለይ አንደኛ ቆሮንጦስ ምዕራፍ 15 ቁጥር 45 እና ቁጥር 47 ላይ ለጌታችን ለኢየሱስ ክርስቶስ ጥያቄ ለጌታችን ለኢየሱስ ክርስቶስ የተሰጠው ስያሜ ነው። ከዚህ የተነሳ ኢየሱስ ክርስቶስን ኋለኛው አዳም ይለዋል። በመቀጠል ደግሞ አዲሱ ሰው ወይም ሁለተኛው ሰው ይለዋል ማለት ነው። ሁለተኛው ሰው ኢየሱስ ክርስቶስ ሁለተኛው አዳም ሳይሆን ኋለኛው አዳም ተብሎ ነው የተጻፈ። እንደዚያው እንደተጻፈው ማንበቡ ደግሞ ለምን እንደሚጠቅመን እናየዋለን ማለት ነው። ስለዚህ ጥቅሱ የሚገኘው አንደኛ ቆሮንጦስ ምዕራፍ 15 ቁጥር 45 እና ቁጥር 47 ላይ ነው። ኋለኛው አዳም ይለዋል ጌታ ኢየሱስ ክርስቶስን፣ በመቀጠል ደግሞ ሁለተኛው ሰው ይለዋል። እነዚህ ስያሜዎች በጣም ትልቅ ትርጉም አላቸው። ከክርስትናችን ጋር በተያያዘ፣ ከኢየሱስ ክርስቶስ ማንነት ጋር፣ ከቤዛዎቱ ስራ ጋር በተያያዘ ትልቅ ትርጉም አላቸው። በመጀመሪያ ልናውቀውና ልንረዳው የሚገባን እውነት በመጽሐፍ ቅዱስ ውስጥ ሁለት አዳሞች እንዳሉ ማወቅ አለብን። ልንዘነጋ አይገባንም። ብዙ ጊዜ በተደጋጋሚ ከልጅነትም ጀምሮ የተሰበክነው የሰማነው ያ የወደቀውን አዳም፣ አትክልቱ ስፍራ ላይ የወደቀውን አዳምን እርሱን ነው ሁልጊዜም የምንሰማው። ከልጅነት ጀምሮ አዳም አዳም ሲባል ቶሎ ብሎ ሐሳባችን የሚወሰደው፣ አእምሯችን የሚያዘው ጫካ ወይም ደግሞ አትክልቱ ስፍራ ላይ የነበረው የወደቀውን አዳም ነው የምናስታውሰው። ነገር ግን በመጽሐፍ ቅዱስ ውስጥ ሁለት አዳሞች አሉ። በተለይ ቤተ ክርስቲያን ደግሞ የኋለኛው አዳም የጌታችን የኢየሱስ ክርስቶስ ሰባኪ ናት። ስለ መጀመሪያው አዳምና በመጀመሪያው አዳም በኩል ስለገባው ኃጢአትና አመፅ የምትሰብክ ሳትሆን፣ በእርሱ በኩል የገባውን አመፅና ኃጢአት ደግሞ ወደ ቅጣት ያመጣ፣ ሂሳቡን የከፈለ፣ ከመለኮት ቁጣ እኛን ያስመለጠ ኋለኛው አዳም አለና እርሱም ጌታችን ኢየሱስ ክርስቶስ ነውና ቤተ ክርስቲያን መስበክ ያለባት፣ ቤተ ክርስቲያን ርዕሷ ልታደርገው የሚገባ ኋለኛው አዳም የተባለውን ኢየሱስ ክርስቶስን መሆን አለበት። ስለዚህ መጽሐፍ ቅዱስን በምናጠናበት ጊዜ በተለይ ሮሜ ምዕራፍ 5 ከቁጥር 12 በኋላ ሁለት የፍጥረት ምንጮች እንዳሉ፣ ሁለት አዳሞች እንዳሉ፣ የመጀመሪያው አዳም ሊመጣ ላለው ለኋለኛው አዳም ለኢየሱስ ክርስቶስ ምሳሌውና ጥላው እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ለጌታ ለኢየሱስ ክርስቶስ የተሰጠ ስያሜ አለ። ኋለኛው አዳምና ሁለተኛው ሰው የሚለው ስያሜ አለ። ስለዚህ የወደቀው አዳም የአሮጌው ፍጥረት ምንጭ ነው። ሁለት አዳሞች አሉ ብለናል። የመጀመሪያው አዳም የወደቀው አዳም አትክልቱ ስፍራ ላይ በኃጢአት ከእግዚአብሔር አምጾ የወደቀው አዳም ነው። በመቀጠል ደግሞ ኋለኛው አዳም የተባለው ጌታችን ኢየሱስ ክርስቶስ ነው። እንግዲህ የወደቀው አዳም የአሮጌው ፍጥረት ምንጭ ሲሆን በእርሱ ያሉት ሁሉ ደግሞ ሙት ናቸው። ዘላለማቸውም ለጥፋት የሆነ ነው፣ ወይም ደግሞ ዘላለማቸው ጥፋት ነው። እኛም በቀደመው ሕይወታችን በክርስቶስ ኢየሱስ ከማመናችን በፊት በነበረው በቀደመው ሕይወታችን ከአዳም ስለተወለድን የእርሱ ክፍሎች ነበር። ምክንያቱም የመጀመሪያው አዳምና ኋለኛው አዳም ሁለቱም የፍጥረት ምንጮች ከመሆናቸው የተነሳ እኛ በክርስቶስ ኢየሱስ ከማመናችን በፊት በነበረው ሕይወታችን የመጀመሪያው አዳም የኃጢአተኛው አዳም የአመፀኛው አዳም ውጤቶችና የእርሱ ክፍሎች ነበርን። የእርሱ ክፍሎች ነበርን።
ቀጥሎ ክርስቶስ ደግሞ ኋለኛው አዳም የተባለው እርሱ ደግሞ የአዲሱ ፍጥረት ምንጭ ወይም ግንድ ሲሆን በእርሱ ያሉት ሁሉ የዳኑ፣ የጸደቁ፣ የዘላለምን ሕይወት ያገኙና የእግዚአብሔርን የልጅነት ስልጣን የተጎናጸፉ ናቸው። ስለዚህ አዳም አለ፣ አሮጌው አዳም የአሮጌው ፍጥረት ምንጭ ነው። ኋለኛው አዳም ወይም ሁለተኛው ሰው የተባለው ኢየሱስ ክርስቶስ ደግሞ የአዲሱ ፍጥረት ምንጭ ነው። የአዲሱ ፍጥረት ምንጭ ነው። ከዚህ የተነሳ በመወለድ በጣም ድንቅ ነገር ነው የሚናገረው የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስ የአዲሱ ፍጥረት ምንጭ ነው። በመወለድ የአዳም ወገን እንደነበርን እንዲሁ በመወለድ ነው የአዲሱ ፍጥረት ምንጭ የጌታ የኢየሱስ ክርስቶስ ወገን መሆን የምንችለው። ከአዳም በመወለድ እንደሆነ ሁሉ በክርስቶስ ደግሞ በመወለድ ነው፣ በዳግም ልደት ነው የክርስቶስ ወገን መሆን የምንችለው። በክርስቶስ ለመሆን ደግሞ መጀመሪያ ከአዳም ጋር የነበረው ግንኙነታችን በኢየሱስ ክርስቶስ ሞት መለያየት አለብን። ከአዳም ጋር የምንለያየው በሞት ነው። ከኢየሱስ ክርስቶስ ጋር የምንገናኘው ደግሞ በትንሣኤ ስለሆነ ማለት ነው። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በአንደኛ ቆሮንጦስ ምዕራፍ 15 ቁጥር 45 ላይ ኋለኛው አዳም የሚል ስያሜ ይሰጠዋል። ተመልከቱ። ኋለኛው አዳም ማለት the last Adam። ኢየሱስ ክርስቶስ ሁለተኛው አዳም አይደለም። ኢየሱስ ክርስቶስ መጽሐፉ የሚለው ኋለኛው አዳም፣ the last Adam። The last Adam ማለት ሌላ ከዚህ በኋላ የሚመጣ አዳም የለም። ሌላ የፍጥረት ምንጭ የለም። ተመልከቱ። ከዚህ የተነሳ የመጀመሪያው አዳም አለ፣ ኢየሱስ ክርስቶስን ደግሞ ኋለኛው አዳም አለ። ኋለኛው አዳም ሲለው the last Adam የመጀመሪያው አዳም መጨረሻ፣ የመጀመሪያው አዳም መጨረሻ። ይሄም ደግሞ ስያሜ ኢየሱስ ክርስቶስ የመጀመሪያው አዳም መጨረሻ እንደሆነና በአዳም በኩል እኛን ተቆጣጥሮንና ተካፍለነው የነበረው ያ የኃጢአት ተፈጥሮ ደግሞም አመፀኝነት ደግሞም በኃጢአት ምክንያት የሚመጣው ጥፋት በሙሉ እኛን እንዳያገኘን በኋለኛው አዳምነቱ ጌታችን ኢየሱስ ክርስቶስ ከመጀመሪያው አዳም ይዘነው የመጣነውን ኃጢአት፣ አመፅና የኃጢአት ውጤት ሁሉ በኋለኛው አዳምነቱ ወሰደው። በኋለኛው አዳምነቱ ኃጢአታችንን ወሰደ። በኋለኛው አዳምነቱ አመፃችንን ተቀበለ። ያን ጊዜ ቅጣታችንን፣ በእኛ ላይ ሊመጣ የነበረውን የመለኮት ቁጣ ኢየሱስ ክርስቶስ ኋለኛው አዳም እርሱ እኛን ወክሎ ተቀጣልን። የመጀመሪያው አዳም መጨረሻ፣ በአዳም በኩል ገብቶ የነበረ አመፅና ኃጢአት፣ እኛንም ተቆጣጥሮን የነበረው አመፅና ኃጢአት ሂሳቡ የተከፈለው በኋለኛው አዳም በተባለው በኢየሱስ ክርስቶስ ነው። ስለዚህ ኋለኛው አዳምነቱ ሂሳብ እንደከፈለ፣ እንደሞተ፣ ደሙን እንዳፈሰሰ የቤዝነቱን የቤዛወቱን ወይም የመስቀሉን ስራ የሚያሳይ ነው ማለት ነው። ይህ ስያሜ በጣም ወሳኝነት አለው። ስለዚህ በኋለኛው አዳምነቱ ኢየሱስ ክርስቶስ ከመጀመሪያው አዳም የመጣ በእኛም ላይ የሰለጠነ አመፅና ኃጢአት ደግሞ ውጤቱ በሙሉ እኛን እንዳያገኘን ጌታችን ኢየሱስ ክርስቶስ ኋለኛው አዳም በመሆን በእኛ ላይ ሊመጣ የነበረውን የመለኮት ቁጣ በሙሉ፣ በኃጢአታችንና በበደላችን ልንቀበል የነበርነውን ቅጣት ሁሉ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም ብሎ እኛን ወደኋላ አስቀርቶ በኋለኛው አዳምነቱ በእኛ ላይ ሊመጣ የነበረውን ቁጣ፣ አመፅ ሁሉ ወሰደልን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኋለኛው አዳም ነው በምንልበት ጊዜ የመስቀሉን ስራ፣ የቤዛወቱን ስራ፣ ደሙን ማፍሰሱን አልፎም ደግሞ መሞቱን የሚያሳይ ነው። በዚህ በኋለኛው አዳምነቱ ከመጀመሪያው አዳም ጋር የነበረንን ግንኙነት በሞት እንዲቋረጥ አደረገ።
በሞቱ ከአዳም ጋር አለያየን። በሞቱ ከመጀመሪያው አዳም ጋር የነበረንን ግንኙነት በሙሉ አለያየና በትንሣኤው ደግሞ የራሱ የአካል ክፍል አድርጎ አስነሳን። ለዚያም ነው ከሙታን ሲነሳ የአዲሱ ፍጥረት ምንጭ ስለሆነ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተባለ። በሞቱ ከአዳም ጋር አለያየንና በትንሣኤው የራሱ የአካል ክፍል አድርጎ በትንሣኤ በኩል ሕይወትን አካፍሎ ከሙታን ሰፈር አውጥቶ ሕይወትን አካፍሎ የራሱ ወገን አደረገን። ስለዚህ ከሙታን ሲነሳ ሁለተኛው ሰው አዲሱ ሰው የአዲሱ ፍጥረት ምንጭ ሆኖ ተነሳ ማለት ነው። ተመልከቱ። ስለዚህ ኋለኛው አዳም የሚለው የጌታ ኢየሱስ ክርስቶስ ስያሜ ከመጀመሪያው አዳም ጋር እኛን ለማለያየት በመጀመሪያው አዳም በኩል ገብቶ የነበረውን በእኛ ላይ ሰልጥኖ የነበረውን አመፃ ኃጢአትና ደግሞም የእርሱን ውጤት በሙሉ እኛን ወክሎ በኋለኛው አዳምነቱ ወሰደልን። በኋለኛው አዳምነቱ ተቀጣልን። በኋለኛው አዳምነቱ ደሙን አፈሰሰልን። በኋለኛው አዳምነቱ እኛን ወክሎ ሞተ። ደግሞም ከመጀመሪያው አዳም ጋር የነበረንን ግንኙነት በሞቱ አቆራረጠ። ከዚያስ ኢየሱስ ሞቶ አልቀረም። ከሙታን መካከል ሲነሳ ሁለተኛው ሰው ወይም አዲሱ ሰው ወይም የአዲሱ ፍጥረት ምንጭ ሆኖ ተነሳ። ስለዚህ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር በሙሉ አልፏል። የት ላይ ነው ያለፈው? መስቀል ላይ አለፈ። በመስቀሉ ስራ በኋለኛው አዳምነቱ ከመጀመሪያው አዳም ጋር የነበረንን ግንኙነት በሞት አቆራረጠው እና በአዲሱ ማንነቱ ከሙታን በተነሳው ማንነቱ የአዲሱ ፍጥረት ምንጭ በሆነበት ማንነቱ ደግሞ በትንሣኤ አዲስ ፍጥረት አደረገ። አዲስን ሕይወት አካፈለን። ለዛ ነው በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። አያችሁ፣ እኛ ሕልውናን ያገኘነው ከክርስቶስ ኢየሱስ ትንሣኤ ጋር በተገናኘ ነው። የክርስቶስ ኢየሱስ ሞት ከመጀመሪያው አዳም ጋር የነበረንን ግንኙነት ሲያቆራርጥ፣ ትንሣኤው ደግሞ ከክርስቶስ ጋር ያለን ግንኙነት የጀመረበት ነው። ከዚያ በኋላ እግዚአብሔር እኛን identify ያደረገን ከጌታ ከኢየሱስ ክርስቶስ ጋር። ሞቱ ሞታችን ነው። ስቅለቱ ስቅለታችን ነው። ትንሣኤው ትንሣኤያችን ነው። ማረጉ ማረጋችን ነው። በክብር መቀመጡ በክብር መቀመጣችን ነው። ከእርሱ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ ምን አለን ይላል? አስቀመጠን። ስለዚህ ከአዳም ጋር የነበረው ግንኙነታችን በጌታ በኢየሱስ ክርስቶስ በኋለኛው አዳምነቱ ምክንያት ሲሞት በሞቱ ከመጀመሪያው አዳም ጋር የነበረው ከአሮጌው አዳም ጋር ከአመፀኛው አዳም ጋር የነበረው ግንኙነታችን ሲቆራረጥ ደግሞ ከሙታን ሲነሳ አዲሱ ሰው ሁለተኛው ሰው የአዲሱ ፍጥረት ምንጭ ስለሆነ በእርሱ ከመሆናችን የተነሳ አዲስ ፍጥረት አድርጎናል። እግዚአብሔር የተባረከ ይሁን። በጣም ልብ ልንል የሚገባን ነገር ስለ አዲስ ፍጥረትነት በምናነሳበት ጊዜ እግዚአብሔር አሮጌውን ሰዋችንን አላሻሻለውም። ለዚያ ነው የኢየሱስ ክርስቶስ የኋለኛው አዳምነቱና የሁለተኛው ሰው የተባለው title ኡ የሚያስፈልገው እግዚአብሔር እኛን አዲስ ፍጥረት የማድረግ አጀንዳ እንጂ ያለው የተሻሻሉ ሰዎች የማድረግ አጀንዳ የለው። አሮጌው ማንነታችን፣ አሮጌው ተፈጥሯችን ሊሻሻል በማይችል ሁኔታ የተበላሸ ስለሆነ እግዚአብሔር አሮጌውን ሰዋችንን አላደሰውም፣ አላሻሻለውም፣ ቀለም አልቀባውም። ሊሻሻልና ሊጠገን በማይችል ሁኔታ የተበላሸ ስለሆነ፣ ስለዚህ ምንድን ነው ያደረገው? እግዚአብሔር በኢየሱስ ክርስቶስ በኋለኛው አዳምነቱ አሮጌውን ማንነታችንን መስቀል ላይ ጠርቆ ከመንገድ አስወገደው። አሮጌው ማንነታችን ሞት ነው የሚገባው፣ መሰቀል ነው የሚገባው፣ ፍጻሜ ማግኘት አለበት። በኋለኛው አዳምነቱ ፍጻሜ እንዲያገኝ አደረገው። ከሙታን መካከል ሲነሳ በአዲሱ ሰውነቱ፣ በሁለተኛው ሰውነቱ፣ በአዲሱ የፍጥረት ምንጭ ማንነቱ እኛን አዲስ ፍጥረት አደረገ። እግዚአብሔር ያሻሻለን የተሻሻሉ ሰዎች አይደለንም። እግዚአብሔር ቀለም የቀባን ሰዎች አይደለንም። ቅዱሳን፣ በጣም የተሻሻሉ ጸባይ ያላቸው ሰዎች ሃይማኖት ሰፈር አሉ። እግዚአብሔር ሃይማኖት አላቋቋመም። እግዚአብሔር እኛን ቀለም የመቀባት አጀንዳ የለውም። የማሻሻል ጸባየኛ የማድረግ አጀንዳ የለውም። አሮጌው ሰው ፈጽሞ ጸባየኛ ቢመስልም የተበላሸ ፍጥረት ስለሆነ፣ ከብርሃን ይልቅ ጨለማን የሚመርጥ ፍጥረት ስለሆነ፣ ከእግዚአብሔር ይልቅ ለሰይጣን የሚያደላ ስለሆነ፣ ከጽድቅ ይልቅ አመፃን የመረጠ ስለሆነ፣ ከእግዚአብሔር ሕይወት የራቀ ስለሆነ፣ በኃጢአቱና በበደሉ ሙት ስለሆነ፣ ስለዚህ አሮጌው ማንነታችን ሊሻሻል በማይችል ሁኔታ የተበላሸ ስለሆነ የእግዚአብሔር ፍርድ መስቀል ላይ እንጨት ላይ ጠርቆ ከመንገድ አስወገደው። በኢየሱስ ክርስቶስ ሞት ፍጻሜ እንዲያገኝ ተደረገ። ኢየሱስ ክርስቶስ ከሙታን ሲነሳ እኛን ሁሉ ይዞን ተነሳ። ሕይወት አካፍሎን ተነሳ። ማንም ከሙታን በተነሳው በክርስቶስ ቢሆን አሁን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር በሙሉ አልፏል። የት ላይ ነው ያለፈው? መስቀል ላይ ተቀጥቶ አለፈ። እነሆ ሁሉ አዲስ ሆኗል። በክርስቶስ ኢየሱስ አዲስ ሆነናል። አባባ እናመሰግንሃለን። ስለዚህ በኢየሱስ ክርስቶስ ሞት ከአዳም ጋር የነበረው ግንኙነታችን በሞትና በመቃብር ሲጠናቀቅ፣ በክርስቶስ ትንሣኤ ደግሞ ከኢየሱስ ጋር ያለው ግንኙነታችን ጀምሯል። ከዚህም የተነሳ ኢየሱስ ክርስቶስ እነዚህ ሁለቱ title ኦች ተሰጥተውታል። አንደኛ ቆሮንጦስ ምዕራፍ 15 ቁጥር 45 እና ቁጥር 47። ቁጥር 45 ኋለኛው አዳም፣ the last Adam ይለዋል። ቁጥር 47 ደግሞ ሁለተኛው ሰው ይለዋል። ኋለኛው አዳምነቱ ምን እንደሆነ እንዲሁም ደግሞ ሁለተኛው ሰውነቱ ምን እንደሆነ ለመመልከት ሞክረናል ማለት ነው። እግዚአብሔር ይመስገን።